بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የሱና መድረሳ ተማሪዎች በሙሉ እንደምን ከረማችሁልኝ? ዓፊያችሁን ጤናችሁን እንዴት ናችሁልኝ? ቤተሰቦቻችሁ ልጆቻችሁስ ባላችሁበት የአላህ ስብሓነሁ ወተዓላ እዝነትና ጥበቃ ይለያችሁ እያልኩኝ ዛሬም ኢንሻአላህ ኮሮናን የተመለከተ ተከታታይ ትምህርት ይዤ ቀርብ ያለሁኝ ማለት ነው። እንግዲህ ይሄ ትልቅ በወጣቶች እድሜ ማለት ይቻላል በቅርብ ዘመን እንግዲህ ካየናቸው አስከፊ እልቂቶች ውስጥ እንግዲህ በቀዳሚነት ሊጠቀስ ይችላል። በቀን እንግዲህ 1000 ሰው በአንድ ሀገር ብቻ ማለት ነው፣ የሌላውን ሀገር ትተን ማለት ነው። በአንዲት ሀገር ውስጥ እንግዲህ ትናንት ጁሙዓ ላይ ጣሊያን ውስጥ 1000 ሰው አካባቢ ሙቷል። ሐቂቃ ይሄ ለእኛ ሊያስተምረን ይገባል። አላህ ስብሓነሁ ወተዓላ እዚያች ሀገር ላይ በከፍተኛ ሁኔታ ቁጣውን እያወረደ ነው፣ እያየን ነው። ከእነዚያ ሰዎች እኛ መማር አለብን። ምን ያክል አላህን ቢያምጹት ነው? ምን ያክል አላህ ቢቆጣባቸው ነው? ያችን ሀገር ሐቂቃ ታሪኳን ስናይ የወንድ ለወንድ መጋባትን የፈቀደች የዙልም ሀገር፣ ዚና፣ ኸምር የተስፋፋባት፣ ቁማር፣ ሪባ በከፍተኛ ሁኔታ የሚፈጸምባት ሀገር ነች። ተውሂድ የሚባል የሌለባት፣ ሙስሊሞች ምንም አይነት ድምፅ የሌለባት፣ አዛን እንኳ በቅጡ የማይወጣባት ሀገር ነች። አላህ ስብሓነሁ ወተዓላ በእሱ ላይ ያመፁ ሰዎችን እንዴት እንደሚቀጣ እያየን ነው። ሐቂቃ የውሻ ሞት፣ ቤተሰብ መሰናበት የለ፣ ኑዛዜ ማጻፍ የለ። አላሁ አክበር። ከሚወዱት ከሚናፍቁት ቤተሰብ እየለየ እንዲሁ ዝም ብሎ ጉድጓድ ውስጥ እየተወረወሩ የነ አቡ ጀህል አይነትን ሞት እንግዲህ እነ አቡ ጀህል ፊ ቀሊቢ ኡሁድ ዘመቻ ጉድጓድ ላይ ነው የተወረወሩት ዝም ብሎ ባንድ። አላሁ አክበር። የእነሱ አይነት ሞት ነው እያየን ያለ ነው። ይሄ ግን ለእኛ እንድንሳነፍ መሆን የለበትም። አይ እኔ ሙስሊም ነኝና ምንም አልሆንም የሚል በቀቢጸ ተስፋ ልንሞላ አይገባም። ወደ አላህ መዋደቅ አለብን። በየትኛውም ስራችን ልንኮራና ልንመጻደቅ አይገባንም። ሐቂቃ ታላቁ አቡበክር ረዲየላሁ ዐንሁ አንደኛው እግሬ ጀነት ገብቶ ሁለተኛው እግሬ እስከሚገባ ድረስ አላምንም ነው ያሉት። በስራዬ ጀነት መግባቴን ራሱ አፈላ አኩነ ዐብደን ሸኩራ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ዒባዳቸው ላይ ያለው መጽናናት ተረከዛቸው እስከሚሰነጣጠቅ ነበር የሌይል ሶላት የሚሰግዱት። እንዴ እርሶ ያለፈው የሚመጣው ወንጀል የተማረለዎት አይደለን ብላ እናታችን አይሻ ስትጠይቃቸው አፈላ አኩነ ዐብደን ሸኩራ፣ ታዲያ አመስጋኝ ባሪያ አልሆንምን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እንኳን እኛ ታዲያ ማንን የትኛው ኸይር ስራ ኖሮን ነው የምንሳነፈው? ይሄ በሽታ ወጣትን አይነካም፣ ይሄ በሽታ ሙስሊሞችን አይነካም፣ ይሄ በሽታ እንደዚህ በቃ ለይቶ ነው ይሄንን ስራ ለሰሩ ሰዎች ነው የመጣው ማለት የለብንም። በላ አይለይም ሰዎችን። በላ ከመጣ ሁሉንም ነው፣ ተቅዩንም ሙኽሊሱንም ሁሉንም ጠራርጎ የሚወስደው። በኋላ ነው እንደ ንያህ የምትቀሰቀሰው። አላህን መፍራት አለብን እህቶቼ። ይሄ በላ ቀላል በላ አይደለም። ወላሂ አላህ ይጠብቀን። ዛሬ ኢንሻአላህ ላስታውሳችሁ የፈለግኩት ትናንት አስባብ ዛሂራን አይተናል። የበሽታውን ግልጽ መከላከያ መንገዶችን አይተናል፣ በግልጽ የሚታወቁ በተጨባጭ ማለት ነው። ዛሬ ደግሞ ውስጣዊ የሆኑትን ልባችን ላይ ሊስተካከል የሚገባውን ጉዳይ ነው ይዤ የመጣሁት። አስባብ አልባጢና ይባላል።
ባጢን የውስጥ ማለት ነው፣ ማዕነዊ የሆነ የማይታይ ነገር ግን እልብ ላይ ሊሰራ የሚገባው ኢኽላሳችን ላይ ሊመጣ የሚገባው ሌላው ተጨባጭ መፍትሄን ነው ዛሬ ኢንሻአላህ ጥቆማ ይዤ የመጣሁት። ፈሁናከ አስባቡን ባጢነቱን የጅቡ ልቲማሱሃ ወተሕቂቁሃ ወአዕዘሙሃ ተሕቂቁ ተውሒድ። ሌላው ምንድነው? አስባብ አልባጢና የምንለው ይሄ ውስጣዊ መፍትሄ ውስጣዊ ሰበቦች አሉ። ይሄንን ወረርሽኝ አላህ ይመልስልን ዘንድ የምንከላከልባቸው ሌላው መፍትሄዎቻችን የመጀመሪያው እንግዲህ ምንድነው? ተሕቂቁ ተውሒድ ነው። ተውሒድን ተሕቂቅ ማድረግ፣ ተኸሉስ አድርገን ትክክለኛ ተውሒድን ተግባራዊ ማድረግ ማለት ነው። ትክክለኛ ተውሒድን በሕይወታችን ማምጣት፣ ይሄ ከሁላችንም የሚጠበቅ ጉዳይ ነው። ይሄም መፈለግ ያለንበትን የተውሂድ ሁኔታ አይቶ ሽርክና ቢድዓ ውስጡ ካለበት ፈጥነን ተኸሉስ ማድረግ አለብን ከዚህ ጉዳይ ላይ። ተውሂድ ብቸኛው መፍትሄ ስለሆነ ማለት ነው። ፈሚን ፈዳኢል ተውሂድ አነሁ ሰበቡ ልአዕዘሙ ሊተፍሪጅ ልኩሩባት ዱንያ ወልአኺራ። ተውሂድ ማለት የዱንያንም ይሁን የአኼራን ጭንቀቶች የምንፈረጅበት ነው። ከነዚህ ጭንቀቶች የምንወጣበት ብቸኛው አማራጫችን ስለሆነ ማለት ነው። ወደፍዒ ዕቁበቲሂማ ቅጣታቸውንም የምንገፈትርበት ነው። ይሄ ኮሮና የተባለው ወረርሽኝ እንግዲህ ዱንያ ላይ የመጣ ትልቅ የአላህ ስብሓነሁ ወተዓላ ቁጣ የእሱ ቅጣት ነው። ይሄንን በዋናነት ልንገፈትር የምንችለው ተውሂዳችን ሲስተካከል ነው ማለት ነው። ፈኢነ አላህ ተዓላ የግፊሩ ሊልሙኽሊሲን አዙኑብ ወዩዓፊህም ሚን አልበላእ ወየክሽፉ ዐንሁም ልኩሩባት ማ ላ የፍዐሉ ዛሊከ መዓ ገይሪህም። እንግዲህ አላህ ስብሓነሁ ወተዓላ ለሙኽሊሶች ስራቸውን ለአላህ ጥርት ለሚያደርጉ ሰዎች ከእንዲህ አይነት ቅጣቶች ይጠብቃቸዋል፣ ከጭንቀታቸው ይገላግላቸዋል፣ ለሌሎች የማያደርገውን ማለት ነው። እና ኢንሻአላህ ተውሂድ ያለው ሰው እንዲህ አይነት መከራዎች ሲመጣ አይንቦቃቦቅም፣ አይፈራም። ሰበብ ያደርሳል። ሰበብ ማድረስ ሌላ ጉዳይ ነው። ሰበብ ማድረስ መፍራት አይደለም። ሰበብ ማድረስ መንቦቅቦቅ አይደለም። ሰበብም አላደርስም ብሎ አጉል ድፍረትም አስፈላጊ አይደለም። አስባብ ዛሂራ እንግዲህ ትናንት ተነጋግረናል። እነዚያ ሰበቦች ናቸው። እነዚያ ጤናማ የሆኑ ነቢዩ ዓለይሂ ሰላቱ ወሰላም በሕይወት ዘመናቸው እንዲፈጸም ያደረጉት የፈጸሟቸው ናቸው። ስለዚህ ሰበቦችንም መፈጸም ተገቢ ነው ማለት ነው። ከዋናዎቹ መዕነዊይ ከሆኑ ባጢንይ ከሆኑ ውስጣዊ መፍትሄዎቻችን እንግዲህ ዋናው ተውሂድን ማስተካከል፣ ከሽርክ መውጣት፣ ከቢድዓ መራቅ ነው። ሱና ላይ ቀጥ ማለት፣ በሰለፎቻችን መንሃጅ ላይ ቀጥ ማለት አስፈላጊ የሆነበትና ዋናው ጊዜ ላይ ነው ኢንሻአላህ የምንገኘው ማለት ነው። كما في حديث الثلاثة الذين آواهم المبيت إلى الغار وأطبقت عليهم الصخرة فتوسلوا إلى ربهم بخالص أعمالهم ففرج عنهم وخرجوا يمشون والحديث في الصحيحين. እንግዲህ አላህ ስብሓነሁ ወተዓላ መከራ ችግር የወደቀባቸውን ሰዎች እንዴት አድርጎ መፍትሄ እንደሚሰጣቸው ብዙ ጊዜ አይተናል ማለት ነው። በተለይ ቡኻሪና ሙስሊም ላይ እንግዲህ እነዚያ ዋሻ ውስጥ የነበሩ ሰዎች የደረሰባቸውን መከራ አይተናል። ከዚያ ችግራቸው እንዴት አድርገው እንደወጡም ያው ታሪኩ ሁሉም ሰው ያውቀዋል ማለት ነው። ወደ አዋሁሙል መቢቱ ኢለል ጋር ወደ ዋሻ ለማደር ተጠግተው ቋጥኝ በሩን መውጫውን ዘግቶባቸው በኋላ ላይ እንግዲህ በመልካም ስራዎቻቸው ተወሱል አድርገው ማለት ነው። ተወሱል አድርገው መውጣታቸውን የሐዲስ ድርሳኖች አድርሰውናል። ስለዚህ እነዚያ ስራዎች ደግሞ ያው በተውሂድ የተሸለሙ ለአላህ ብለው የተሰሩ ስራዎች ስለሆኑ ከችግር ወጥተዋል። እኛ እንደዚህ አይነት ስራዎች አሉን። ዛሬ ከተጋረጠብን መከራዎቻችን የምንወጣበት ተውሂድ አለን። እስኪ ተውሂዳችንን ራሳችን ሁላችን የምንፈትሽ ነው። فالله عز وجل يغفر للمخلصين الذنوب ويعافيهم من البلاء ويكشف عنهم الكربات ما لا يفعل ذلك مع غيرهم. فالتوحيد ملجأ الطالبين ومفزع الهاربين ونجاة المكروبين وغياث الملهوفين. ተውሂድ እንግዲህ ይሄ ነው። ተውሂድ የሁሉም ነገር መጠጊያ ነው። የሁሉም ነገር ተውሂድ መልጀኡ ጣሊቢን የፈላጊዎች መጠጊያ ነው። የሚፈልግ ሰው እርዳታን፣ መሸሻን፣ መሸሸጊያን፣ መመርኮዣን የሚፈልግ ሰው ተውሂድ ላይ ይጠጋ። ተውሂድ ላይ ይጠጋ። ተውሂድ አያሳፍረውም። ተውሂድ የፈለግነውን እርካታ የምናገኝበት ነው። ወመፍዘዑ ልሃሪቢን የሚሮጥ የሚሸሽ ሰው መጠጋት ያለበት ወደ ተውሂድ ነው። ወነጃቱ ልመክሩቢን የተሸበሩ ሰዎች ነጃ የሚወጡበት መፍትሄ የሚያገኙበት ነው። ስለዚህ በዋናነት ይህን ችግር የምንወጣበትና ወደ አላህ ስብሓነሁ ወተዓላ የምንጠጋበት ብቸኛው አማራጫችን ተውሂድ መሆኑን ማወቅ አለብን። ይህ የመጀመሪያው መፍትሄ ነው። ሁለተኛው ወሚን አስባብ ልባጢነት ሊረፍዕ ልበላ መዕሪፈቱ ሐቂቀት ደዕዋ ሐቂቀት ልዓድዋ ወልወባእ والاستعانة بالله تبارك وتعالى على رفعه ودفعه። ሌላው ወረርሽኞች ላይ ያለንን አመለካከት ማስተካከል ተገቢ ነው። እዚህ ላይ ብዙ ሰው እየተሳሳተ ነው። ይሄ ኮሮና ማለት በራሱ ገዳይ የአላህ ፍጥረት እኮ ነው። ይሄ ቫይረስ አላህ ስብሓነሁ ወተዓላ የፈጠረው ነው። እሱ ለፈለገበት ዓላማ ብቻ ነው አላህ የሚያውለው። በቃ እኔን መጥቶ እንዲገድለኝ ከፈለገ ሞታለሁ፣ አለቃ በቃ። በአላህ ትእዛዝ ስር ያደረ የአላህ ባሪያ ነው ይሄ ኮሮና የሚባለው ወረርሽኝ። በራሱ የሰዎችን ዕጣ የሚወስን፣ አንድን ሰው ከያዘ ሙሉ በሙሉ የሚገድል አድርገን እሱ ገዳይ እሱ ሕይወት የሚሰጥ አድርገን የያዝን ሰዎች አለን። ይሄ ትልቅ የተውሂድ ችግር ነው። የዓቂዳ ክፍተት ነው። የአላህ ባሪያ መሆኑን ማወቅ አለብን። የአላህ ፍጥረት ነው። ስለዚህ አላህ የፈቀደውን አላህ የቀደረውን ከማስፈጸም ውጭ ሌላ ምንም ስልጣን እንደሌለው ልናውቅ ይገባል። በአላህም ላይ ደግሞ እስቲዓና ማድረግ አለብን። እስቲዓና እኮ አንድ ትልቅ የተውሂድ ክፍል ነው። በአላህ ላይ መታገዝ አለብን። ሁሌም የአላህን እርዳታ ከጃዮች መሆን ተገቢ ነው ማለት ነው። ይሄ መስተካከል አለበት። በተለይ በተለይ በገጠር አካባቢ ይሄ በሽታ የያዘው ሰውን ማግለል፣ ሰውየው በቃ አለቀለት ሞተ፣ አላሁ አክበር፣ ይሄ ተገቢ አይደለም። ወላሂ በአሁን ሰዓት ላይ እጅግ ጠንካራ ሁነን አንደኛችን ለአንደኛችን አስፈላጊ የምንሆንበት ጊዜ ላይ ነው የደረስነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ላ ዐድዋ ወላ ጢያራህ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በሽታ አላህ እንዲተላለፍ ውሳኔ ካልወሰነ በቀር አይተላለፍም። በቃ አላህ ከወሰነው፣ ይኸው ዶክተሮች እኮ እየሰሩ እኮ ነው። ታዲያ ሁሉም ከበሽተኞች ጋር ንክኪ ያላቸው ዶክተሮች ሙተዋል እንዴ? በፍጹም። ተላልፎባቸውም እኮ የሚድኑ አሉ። የግድ አንድ በሽታ ስለተላለፈ ይገድላል ማለት አይደለም። የአላህ ውሳኔ ያስፈልገዋል ማለት ነው። አላህ ከቀደረውና ያ በሽታ ተላልፎበት ሰውየው እንዲሞት አላህ ከወሰነ ይሞታል። አለቃ በቃ ሌላ ነገር የለም ማለት ነው። ስለዚህ أن العدوى وحدها أو الميكروب وحده ليس هو السبب في حصول المرض። አንድ ወረርሽኝ ወይም አንድ ባክቴሪያ ስለተላለፈ የበሽታ መንስኤ ነው ማለት አንችልም። ስለተላለፈ ማለት ነው። ወአነ ሁናከ አስባበን ኡኽራ ቢየዲላህ ኢንሻአ ሰረፈሃ ወኢንሻአ ጀመዐሃ። ይሄ ነው በቃ ዋናው ነገር። የአላህ ስብሓነሁ ወተዓላ ፈቃድ ያስፈልገዋል። ዛሬ እኔና አንቺ ቁመን በሕይወት እንድንቆይ እኮ የአላህ ፍቃድ ስላለ ነው እንጂ እኛ ጤና ስለሆንን ምግብ በደንብ ስለበላን ስላልታመምን ነው እንዴ? አላሁ አክበር። አላህ እንድንኖር ስለፈቀደ ብቻ ነው እየኖርን ያለ ነው እንጂ የእኛ ገንዘብ የእኛ ጤና መሆን አላሁ አክበር ይሄ ዋስትና አይደለም ማለት ነው። እና ከበሽታውም ጋር ያለንን አመለካከት ማስተካከል ተገቢ ነው። ይሄ በሽታ የአላህ ቁጣ ነው። አደገኛና አስፈሪ በሽታ ነው። ነገር ግን የአላህ ስብሓነሁ ወተዓላ ውሳኔ ሲኖርበት ብቻ ነው እንዲጎዳን የሚሆነው ማለት ነው። ምናልባትም እኮ ቫይረሱን ተሸክመው እስካሁን ግን እነሱ ላይ ጉዳት ያላደረሰባቸው ሰዎች ሊኖሩ ይችላሉ። ይሄንን ነው ማወቅ ያለብን። ስለዚህ እስቲዓና በአላህ ስብሓነሁ ወተዓላ ላይ መታገዝ ተገቢ ነው ማለት ነው። ይሄ አስባብ አልባጢና ነው። ፈዐለ ልአብዲ አን የስተዒነ ቢላሂ ተባረከ ወተዓላ ፊ ረፍዒ ልበላኢ ወደፍዒህ። አላህ ስብሓነሁ ወተዓላ ነው የሚመልሰው የሚያነሳው ይህን በሽታ የሚል በአላህ ላይ የመታገዝ አመለካከት ሊኖር ይገባል ማለት ነው። እንግዲህ በአምስት አውቀት ሶላቶቻችን በሱና ሶላቶቻችን ኢያከ ነዕቡዱ ወኢያከ ነስተዒን እያልን ነውና በአላህ ላይ መታገዝ ተገቢ ነው። ነጥሉቡ ዐውነከ ለና ዐላ ጣዓቲከ ወዐላ ኩል ማ ዩሂሙ ልዓብዱ ሚን ኡሙሪ ዲኒህ ወዱንያህ እያልን ነው። እያንዳንዳችን በዱንያም በአኼራም የሚያስፈልጉን በአላህ ላይ የምንታገዝባቸው አያሌ ጉዳዮች አሉና ሁሌም በአላህ ላይ መታገዝ ተገቢ ነው። አለበለዚያ ግን አስባበ ዛሂራም ላይ ብቻ ዝም ብሎ መወከልም ተገቢ አይደለም። ኢዕቲማዳችን ሚዛናዊ መሆን አለበት። ሙሉ በሙሉ እውነተኛውና ሐቂቂ የሆነው ትክክለኛውና የገዘፈው ትልቁ ተወኩል በአላህ ላይ ነው ሊሆን የሚገባው ማለት ነው። ብዙ ሰው እዚህ ነጥብ ላይ ስህተት ይፈጽማል ማለት ነው። ተዕዚሙ ሊአስባብ ዛሂረቲ ግልጽ የሆኑ አስባቦች ላይ ብቻ መመርኮዝ ተገቢ አይደለም። አስባብ ዛሂራን እንግዲህ ትናንት ገልጸናቸዋል፣ ዘርዝረናቸዋል። እነዚያ ወሳኢሎች ናቸው፣ መዳረሻ ናቸው። ትልቁ ኢዕቲማድ ሊኖር የሚገባው ግን አላህ ስብሓነሁ ወተዓላ ላይ ነው። አላህን ከምንም በላይ ከሁሉም ነገር በላይ አላህን ልንጠብቅና እርዳታን ከአላህ ልንፈልግ ተገቢ ነው። አለበለዚያ ግን አስባብ ዛሂራን ብቻ በተጨባጭ የሚተገበሩ አማራጮች ላይ ብቻ የምንመረኮዝ ከሆነ አደጋ ነው። ፈየተኪሉ ዐለይሃ አልመርኡ አንዳንድ ሰው እንግዲህ እነሱ ላይ ብቻ የሚመረኮዝ አለ። ወቢዛሊከ የኽሩጁ ሚን ዳኢረት ተውሒድ። ለምሳሌ ሰውየው ይሄን ከፈጸመ ማለት ነው። ወቢዛሊከ የኽሩጁ ሚን ዳኢረት ተውሒድ ኢላ ዳኢረት ሽርክ ቢላሂ ተዓላ። ይሄን የሚያረግ ከሆነ ሙሉ በሙሉ ሽርክ ውስጥ ነው የሚዘፈቀው። ለምሳሌ ሰውየው እጄን ከታጠብኩ፣ ከሰዎች ተገልዬ ንክኪ ሳይኖሬ ለብቻ ከተቀመጥኩ ምንም ይሄ በሽታ አይጎዳኝም፣ ምንም አልሆንም ካለ ይሄ ትልቅ የሽርክ ተግባር ነው የሚሆነው። ወለው ኩንቱም ፊ ቡሩጅ ሙሸየዳህ ብሏል እኮ አላህ ስለ ሞት ሲነግረን፣ በብረት የታጠረ ቤት ውስጥ ብትሆኑ እንኳ ሞት ያገኛችኋል ነው ያለን። ታዲያ እንዴት ነው ሰውየው በራሱ እንደዚህ የሚተማመነው? ሊተማመን አይገባውም። ሰበቡን ማድረስ አለበት፣ ማድረስ አለበት። ይሄ ግድ ነው። ከዛ በላይ ግን ሊመካ የሚገባው በአላህ ስብሓነሁ ወተዓላ ላይ ብቻ ነው ማለት ነው። ስለዚህ አስባበ ዛሂራ ላይ የሚመረኮዘው ወላ የራ ሰበበሃ አልሐቂቅየ ወሁወ አላህ ጀለት ቁድረቱሁ ወተዓለት ሕክመቱሁ። አስባበ ዛሂራ ላይ ያልናቸው ትናንት የቀረቡት ላይ ብቻ የሚመረኮዝ ሰው ትልቁንና ዋናውን ሰበብ አላየም፣ አላህ ነው ትልቁ መመኪያችን ማለት ነው። እውነተኛው የሐቅ መመኪያ ማለት ነው።
እንኳን ይህም በሽታ አይደለም ትልልቅ ችግሮችን እየፈታልን በኒዕማ እያኖረን ያለው ጌታችን አላህ ስብሓነሁ ወተዓላን መርሳት ተገቢ አይደለም ማለት ነው። ፈየضሉ ከማ ضለ السابقون من عرب ومن عجم وكما ضل اللاحقون والمعاصرون ومن ذوي الكلمات الزنانة والألفاظ البراقة التي يخدعون بها الناس عن الحقيقة وما يخدعون بها إلا أنفسهم وما يشعرون። ይሄ እንግዲህ በቅርብ በተለይ ሐሳዊ ነቢያቶችን የውሸት ነብይ ነኝ የሚሉ እንደነ ጩፋ እንደነማን የሚባሉ ሰዎች በየሀገሩ ለእንዲህ አይነት በሽታ መጠጣት ችግር የለውም፣ እኔ የሞት አስነሳለሁ፣ በጣም ብዙ ሰበቦችን ይሞክራሉ። የውሸት ማለት ነው። መሸወድ የለብንም። ሐቂቃው እኮ አሁን እየተገለጸ ነው። ትክክለኛ ጌታ ማን እንደሆነ እየታየ ነው። ሐቂቃ ሁሉም ጸጥ ብሏል። አሁን ሊመን ልሙልክ የውም ተብሏል። ልክ ያንን የአኼራ ጥሪን አሁን ላይ ነው ማሰብ ያለብን። አላህ ነገ በአኼራ ዛሬ ላይ የማን ነው ሙልኩ ይላል። ይኸው በተጨባጭ ዛሬ አይተነዋል። ዓለም ጸጥ ብሏል። ሁሉም ወደ አላህ ነው የዞረው። መፍትሄው ከፈጣሪ ነው እያለ ነው። አላሁ አክበር። ከዚህ በላይ ምን አለ? ስለዚህ ሰበብን ማስተካከል በአላህ ስብሓነሁ ወተዓላ ላይ መታገዝ ተገቢ ነው እንጂ በሽታው የአላህ ፍጥረትና የአላህ ባሪያ መሆኑን ማወቅ አለብን። እንዲሁ አንዳንድ ሰዎች የተሳሳተ አመለካከት አለና ከበሽታው የከፋ ትልቅ አደጋ ላይ እየወደቃናችሁ ነው ማለት የምንፈልገው። ከበሽታው በከፋ ትልቅ ወንጀል እየተፈጸመ ነው። በበሽታው መሞት ይሻላል በሽርክ ውስጥ ተዘፍቆ ከመሞት። እና አላህን እንፍራ። ሌላው ሶስተኛው መፍትሄያችን ومن أعظم الأسباب الباطنة لرفع الوباء والبلاء التوكل على الله تبارك وتعالى. قال الله جل وعلا وعلى الله فتوكلوا إن كنتم مؤمنين። ሌላው ሶስተኛው ይሄንን መከራ ይሄንን ቫይረስ የምንከላከልበት አላህ ላይ ተወኩል ማድረግ ነው። በቃ ትክክለኛ ተወኩል ያለው ሰው አይፈራም። በሽታውም ከመጣበት ሶብር ካደረገ አላህ ዘንድ አጅር አለው፣ አጅር አለው። ተወኩል እጅግ በጣም እስልምና ውስጥ ትልቅ ዋጋ አለው። የእያንዳንዳችን የስራ ውጤት ፍሬው የሚታይበት ስለሆነ ማለት ነው። ወመን የተወከል ዐለላህ ፈሁወ ሐስቡህ ይላል አላህ ስብሓነሁ ወተዓላ። አብሽሩ፣ በያላችሁበት ቦታ ሁናችሁ እህት ወንድሞቼ ሰበቡን አድርሱ። ከዚያ ውጭ አትፍሩ። የፈሪዎች ፍርሃት አይመልሰውም በሽታው፣ የጀግናዎችም ጀግንነት እንዲሁ አይመልሰውም። ሚዛናዊ ይሁን ነው ሁላችንም። التوكل هو صدق اعتماد القلب على الله جل وعلا في استجلاب المصالح ودفع المضار في أمور الدنيا والآخرة وكلة الأمور كلها إليه وتحقيق الإيمان بأنه لا يعطي ولا يمنع ولا يضر ولا ينفع سواه። ይሄ ነው ተወኩል ማለት። ተወኩል ማለት እውነተኛ የሆነ በአላህ ሱብሓነሁ ወተዓላ ላይ መመካት ማለት ነው። ትክክለኛ የሆነ የሚጠቅም የሚጎዳ አላህ ብቻ ነው። በእኔ ላይ ይሄን በሽታ ካመጣው በሶብር እቀበለዋለሁ። ኢንሻአላህ አላህ ያሽረኛል፣ የሚያሽረውም የሚገድለውም እሱ ነው ብሎ አላህ ላይ ትክክለኛ የሆነ እምነት መቋጠር ተገቢ ነው ማለት ነው። ኢዕቲማድ ማድረግ ያስፈልጋል ማለት ነው። እንዲሁ ዝም ብሎ እንደ ፔንዱለም መወዛወዝ አኼራችንንም ዱንያችንንም ያጠፋዋል ማለት ነው። ፈሐቂቀቱ ተወኩል፣ እውነተኛ ተወኩል ብሎ ማለት أن يعتمد العبد على الله سبحانه وتعالى اعتمادا صادقا في مصالح دينه ودنياه። ተወኩል ማለት ትክክለኛ ተወኩል ብሎ ማለት ሰውየው ወይም አንድ ባሪያ እውነተኛ የሆነ መጠጋትን መመርኮዝን በአላህ ላይ ሲመረኮዝ ነው። اعتمادا صادقا في مصالح دينه ودنياه፣ ዱንያውን ዲኑን ለማስተካከል ማለት ነው። አላህ ላይ መጠጋት አለበት።
مع فعل الأسباب المأذون فيها የተፈቀዱ ሰበቦችን እያደረሰ አላህ ላይ ሲመካ ማለት ነው። هذه حقيقة التوكل፣ ይህች ናት እውነተኛዋ ተወኩል ማለት። ሰበብንም አይተውም፣ እውነተኛ ሆኖ ደግሞ አላህ ላይ ይጠጋል። ለምሳሌ ሰውየው ታመመ እንበል፣ የሚያሽረኝም የሚገድለኝም አላህ ነው የሚል እውነተኛ የሆነ መጠጋትን ወደ አላህ ይጠጋል። በዚያው ትይዩ ደግሞ መድኃኒት ይጠቀማል። ይሄ ነው እውነተኛው ተወኩል ማለት ይላሉ ዑለሞቻችን። ወአማ ተርኩ ልአስባብ ፈዛሊከ ጡዕኑን ፊ ሸሪዓቲ አለቲ አመረት ቢልአስባብ ወከዛሊከ አልኢዕቲማዱ ዐላ ልአስባቢ ሽርኩን። እንግዲህ አስባቦች ላይ ሰበቦች ማለት ነው። ሰበቦች ላይ ትክክለኛ የሆነ ሚዛናዊ የሆነ አመለካከት ሊኖረን ይገባል። ሰበቦችን መተው ሸሪዓን ጡዕን እንደማድረግ ነው፣ እንደ መውጋት፣ በሸሪዓ እንደ መሳለቅ ነው የሚወሰደው ይላሉ። ሸሪዓው ስላዘዘ ማለት ነው። ደግሞ ምን አውቆት ብለን ሸሪዓውን እያቃለልነው ነው። ወከዛሊከ አልኢዕቲማዱ ዐላ አልአስባብ ሽርኩን። እንደዚሁም ደግሞ ሰበቦች ላይም ብቻ መንጠልጠል፣ አላህን ትቶ ተወኩልን ትቶ በአላህ ሰበብ ላይ መንጠልጠልም ደግሞ ሽርክ ነው። ስለዚህ ሚዛናዊ መሆን ተገቢ ነው ማለት ነው። ትልቁ መመካት በአላህ ላይ ብቻና ብቻ መሆን አለበት ተወኩላችን። ከዚያው ትይዩ ደግሞ ከተወኩሉ ውስጥ ስለሚካተት ሰበቦችንም ተጠቃሚ ማድረግ ተገቢ ነው ማለት ነው። ለዚያ እኮ ነው ብዙዎቻችን መድኃኒት እንወስዳለን ስንታመም፣ አይደለም እንዴ? እስኪ ለምሳሌ አደባባይ ላይ ወጥተን አስፋልት ላይ እንተኛ፣ አይ መኪና አይመታንም ብለን፣ ሰበቡ ከመኪናው መንገድ ላይ መነሳት ነው። አለበለዚያማ ይፈጨናል። ሰበብ አደረስና ብድግ ማለት አለብን፣ መነሳት አለብን። ስለዚህ ሰበብ ግድ ነው። አሁን ሰዓት ላይ ከዚህ ከበሽታው ጋር ተያይዞ ማስክ የሚያደርጉ ሰዎች ሊኖሩ ይችላሉ፣ ሳኒታይዘር፣ ሌሎች ሰበቦችን። እነዚያን ሰበቦች የሚጠቀሙ እህት ወንድሞችን ልክ እንደ ፈሪ ወይም በአላህ እንደማይመኩ አድርጎ መውሰድ ይሄ ጦዕን ነው። በሸሪዓው ላይ ፈቅዶታላ። ሙባህ የሆኑ ሰበቦችን ማድረግ ተገቢ ነው። ዋናው መጠንቀቅ ምንድነው? ሰበቡ ብቻ በራሱ ያድናል፣ ሰበቡ ብቻ መፍትሄ ነው ብሎ መውሰዱ ላይ ነው። ይሄ ከሆነ ሽርክ ነው የሚሆነውና ትልቅ ጥንቃቄ ልንወስድ ይገባል ኢንሻአላህ። አስባብን በተመለከተ ኢብን አልቀይም አንድ እጅግ በጣም ጠቃሚ ንግግር አላቸው። መዳሪጁ ሳሊኪን በተባለ ኪታባቸው ቅጽ 2 ገጽ 120 ላይ ማለት ነው። ዒባደላህ ኢነ አልአኽዘ ቢልአስባብ ላ ዩናፊ ተወኩል። ሰበብን ተግባራዊ ማድረግ ከተወኩል የሚጋጭ ጉዳይ አይደለም። በል ሁወ ሚንሃ፣ እንዲያውም ከተወኩል ነው። ቃለ አልኢማም ኢብኑል ቀይም ረሒመሁላህ፣ ኢብን አልቀይም ምን ይላሉ? ቀደም ብዬ በጠቀስኩ ኪታባቸው ላይ አተወኩሉ ሚን አዕዘም አልአስባብ አለቲ የሕሱሉ ቢሃ አልመጥሉብ። ተወኩል በራሱ የሚፈለግ ነገር የሚገኝበት ሰበብ ነው። ሰውየው ለምሳሌ አላህ ከበሽታ እንዲያድነው ከፈለገ አንዱ ሰበብ ምንድን ነው? አንዱ መፍትሄ በአላህ ላይ መመካት ነው። ሰበብ ነው በራሱ ተወኩል። ወየንደፊዑ ቢሃ አልመክሩህ፣ የሚጠሉ አደጋዎችን የምንመልስበት ነው። ፈመን አንከረ አልአስባበ ለም የስተቂም ሚንሁ ተወኩል። አስባብን የተጻረረ ወይም የተቃወመ ሰው ተወኩልን በትክክል ማምጣት አይችልም ይላሉ። በቃ ትክክል ነው። ሰበቡን እያደረስን እኮ ነው። ያ ሰበብ ደግሞ አላህ ስብሓነሁ ወተዓላ መፍትሄ እንዲኖረው ሰውየው ሳኒታይዘር እጁን ሲቀባና በሳኒታይዘር እጁን ሲያጸዳ ተወኩል ሊኖረው ይገባል አላህ ጋር። ያ ነገር እኮ በራሱ ምንም ነው እኮ። የእጃችንን የምናጸዳበት አልኮል፣ የምንወስደው መድኃኒት በራሱ ምንም ነው። የአላህ ፍቃድ ሲኖረው ነው እነዚያ ቫይረሶችን ባክቴሪያዎችን ሊገድል የሚችለው ማለት ነው። ስለዚህ ትልቁ ነገር ተወኩል መሆኑንና በዚያው ልክ ደግሞ ሰበቦችን ማድረስ ተገቢ ነው ይላሉ። ነገር ግን ይላሉ ኢብን አልቀይም ولكن من تمام التوكل عدم الركون إلى الأسباب። ከተወኩል መረጋገጥ ተማም መሆን። አንድ ተወኩል ምሉእ ነው፣ አንድ ተወኩል የተሟላ ነው የሚባለው ይላሉ عدم الركن إلى الأسباب፣ አስባብ ላይ ሰበቦች ላይ ብቻ መመርኮዝ ተገቢ አይደለም ይላሉ። ምክንያቱም ተወኩሉ ነው ትልቁ ነገርና ማለት ነው። በአላህ ላይ ያለን ተወኩል ምሉ እንዲሆን የተሟላ ይሆን ዘንድ አስባቦች ላይ ብቻ መመርኮዝ የለብንም። ሙሉ በሙሉ 100% መመርኮዝ ያለብን አላህ ላይ ብቻ ስለሆነ ማለት ነው። ወቀጥዑ ዓላቀት ልቀልቢ ቢሃ፣ እንደዚሁም ልባችን ሰበቦች ላይ እንዲንጠለጠል መሆን የለበትም። ያንን ቁርጥ ማድረግ አለብን። እምንወስደው፣ እምንውጠው፣ እምንወጋው መርፌ ብቻ ያድነኛል የሚል አመለካከት ልባችን ሊንጠለጠል አይገባውም። እዛ መድኃኒት ላይ የሚገድለኝም የሚያሽረኝም አላህ ነው የሚል በአላህ ላይ የመመካት የገዘፈ ተውሂድ ልባችን ላይ መታሰር አለበት ማለት ነው። ይሄ ነው ሙሉ የሆነ ተወኩል ማለት። እና ኢንሻአላህ በሶስተኛነት አስባብ አልባጢና ብለን የምንወስደውና ሁላችንም ልናስተካክል የሚገባው ትልቅ እምነት ይሄ ነው ማለት ነው። በተለይ እንግዲህ ሰበቦችን ማድረስን በተመለከተ ብዙዎቻችን እንግዲህ አንዲት ሐዲስ መሹር የሆነች ሐዲስ አለች የታወቀች፣ እሷን አቅርቤላችሁ ኢንሻአላህ ወደሚቀጥለው ነጥቤ ገባለሁ ማለት ነው። እሱም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከማ ረዋ ዐንሁ الترمذي في جامعه عن أنس رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم على ناقة فقال: يا رسول الله أدعوها وأتوكل አላቸው። አነስ ባስተላለፉት ሐዲስ አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አንቱ የአላህ መልእክተኛ ለቅቄ በአላህ ልወከልን አላቸው። يعني أطلقها أتركها بلا قيد ولا زمام ولا خطام متوكلا። እንግዲህ ዝም ብዬ ልልቀቃት ወይ በገመድ ሳላስራት ዝም ብዬ ለቅቄ በአላህ ላይ ልመካ ወይ ሲላቸው ቃለ አደዑሃ ወአተወከል አሉት። ትቼ በአላህ ላይ ልወከል ነው የምንትለኝ አሉት። ሰውየው ማለት ሰውየው ለቅቄ በአላህ ላይ ልወከልን ብሎ ጠየቃቸው ማለት ነው። ፈቃለ ረሱሉ ሰለላሁ ዐለይሂ ወሰለም ላ አይሆንም አሉት። No አሉት። የለውማ ተወኩል እኮ የለውም ሰበብ ስለሌለው ነዋ። ስለዚህ ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም لا بل اعقلها وتوكل፣ እሰራትና በአላህ ላይ ተመካሉት። ሰበብ ግድ ነው፣ የተያያዘ መሆን አለበት። ሰበቡን እያደረስ ሰውየው መቼም ሚስት ሳያገባ በአላህ ላይ ተወክያለሁና ልጅ ይሰጠኛል አይልም። ሰበቡ ሚስት አግብቶ ግንኙነት መፈጸም አለበት ሐላል በሆነ መልኩ የግድ ስለሆነ ማለት ነው። ሰበብ ለአንድ ውጤት አንድ አስፈላጊ ጉዳይ ነው። ቀደም ብለው ኢብን አልቀይምም እንዳስረዱ ማለት ነው። አራተኛ ወሚን አስባብ ረፍዕ ልበላእ ዱዓኡ ላህ ተባረከ ወተዓላ ወሲድቁ ልጁኢ ኢለይህ ወልኢቅባሉ ዐለይህ ሱብሓነሁ ወተዓላ ዒንደ ኑዙል ልሚሐን። አላሁ አክበር። ስንቶቻችንን ዱዓ እያደረግን ያለን? ስንቶቻችንን ወደ አላህ እየተዋደቅን ያለን? በተለምዶ የህይወታችን ዘይቤ እኮ ነው እየተጓዝን ያለ ነው። ሐቂቃ እስኪ ራሳችንን እንፈትሽ ሁላችንም ማለት ነው፣ እኔንም ጨምሮ ማለት ነው። እስኪ የህይወት ዘይቤያችንን ቀይረናል? ይሄ መከራ ይሄ ችግር አስጨንቆን ሌሊት ተንስተን ያ ረብ አንተው ድረስልን፣ ይሄን መከራ መልስልን ያልናለን? አዎ አልሞተብንም። የምንወደው ሰው ልጃችን አልሞተብንም፣ ከእጃችን አልወጣም። ምን ወዳት እናታችን አለች። ለጊዜው ሌላ ዓለም ላይ ነው አሁን ሞቱ። ሰው እንደ ቅጠል እየረገፈ አይደለም። ሐቂቃ ከጎናችን እንኳ ሰው እየሞተ እኮ የምንማር አይደለንም። አላሁ አክበር። እስከ መቼ ነው የኛ ልብ ድርቅና? እስከ መቼ ነው አሸዱ ቀስዋ እንደተባለው ኧረ እንደው እንዲያውም ከድንጋይ በላይ የደረቀ ነው ነው የተባለው እኮ አላህን የሚያምፁ ሰዎች ልብ ማለት ነው። እንዲሁ እኮ በስራችን ተመጻድቀን ከኛ በላይ ሰው የለም፣ ከኛ በላይ ሙስሊሞች የለም። አላሁ አክበር። በጣም እኮ እየተሸወድን ነው ሐቂቃ። ትልልቅ ትልልቅ ወደ አላህ መቃረቢያ መንገዶችን ዘንግተናል። እስኪ ስንቶቻችንን ይሄ መከራ አስደንግጦን፣ ይሄ መከራ ረብሾን ብዙ ነገራችንን ያስተካከልን፣ ዱዓ እያደረግን ያለን፣ ወደ አላህ እየተዋደቅን። በነገራችን ላይ ይሄ በሽታ ብቻ አይደለም፣ ብዙ ችግሮች እየተስተናገዱ ነው ዓለም ላይ። ሙቀት እየጨመረ ነው። የኑሮ ውድነት እየጨመረ ነው። ድንገተኛ ሞት እየበዛ ነው። ብዙዎቻችን በሕይወታችን ስኬታማዎች አይደለንም። ታዲያ እንዴት ነው ወደ አላህ የምንመለሰው? ሁኔታዎቻችንን ያስተካከል ወደ አላህ እየጮህን አላህን እያለቀስን እየለመን ያለን ሰዎች ስንቶቻችንን ሐቂቃ አላስተካከልንም እኮ። ይሄ ምንድን ነው? ውስጣችን ስላልተስተካከለ፣ ስላላመን፣ እውነተኛ አማኞች ስላልሆንን። በቃ ወላሂ አላህ ልቦቻችንን ያለዝብልን። ሐቂቃ በዚህ አይነት እንኳን ይህን መከራ አይደለም ገና ገና ብዙ ብዙ ችግሮች የሚደርሱብን ነው የሚሆነው። አላህ ፈፊሩ ኢለላህ፣ ወደ አላህ ሽሹ ይላል። ወደ የት ነው እኛ እየሸሸን ያለነው? ቤተሰቦቻችን ቀብር እያመለኩ እኮ ነው በዚህ ችግር። ፈፊሩ ኢለላህ፣ ወደ አላህ ሽሹ ነው የተባለው። ሾሆቹ እርዱኝ፣ ይሄም መከራ መልሱልኝ፣ የመጣውን በላንቱ ተያዙልኝ። አላህ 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 አላህ። ታዲያ እንዴት ነው የእኛ ነገር? ፈፊሩ ኢለላህ ይላል አላህ። እንግዲህ ለቀድ አመረ አላሁ ረቡል ዓለሚን ቢልፊራሪ ኢለይህ አይ ልፊራሪ ሚማ የክረሁ ላሁ ዛሂረን ወባጢና ኢላ ማ ዩሒቡሁ ዛሂረን ወባጢና። ይሄ ነው ወደ አላህ ሽሹ ሲባል አላህ ከሚጠላው ነገር ወደሚወደው ነገር ነው መሮጥ ያለብን። እኛ እኮ አላህ የሚጠላው ነገር ላይ ነን እስካሁኗ ድረስ ይሄ መከራ እስከሚመጣ። አዲስ አበባ ደርሷል። ከዚያ ክፍለ ሀገር ይሄዳል። እየመጣ እኮ ነው፣ እያንኳኳ ነው ችግሩ። የግድ እኛ በራችን እስከሚመጣና ምን ወደውን ሰው ከጎናችን እስከሚወስድብን ድረስ ከሽርክ አንወጣም ማለት ነው። አላሁ ሙስተዓን። በመሆኑም ወደ አላህ ዱዓ ማድረግ አለብን። ያ ረብ ይሄንን መከራ ይሄን ችግር አንሳልን ከራሳችን ላይ፣ ከቤተሰቦቻችን ላይ፣ ከልጆቻችን ላይ፣ ከሙስሊሙ ኡማ ላይ፣ በዓለም በአጠቃላይ ይሄንን መከራ አንሳልን ብለን ዱዓ ማድረግ ተገቢ ነው ማለት ነው። ኢንሻአላህ ከነቢዩ ዓለይሂ ሰላቱ ወሰላም ኡማ ላይ ይሄንን መከራ ግፈፍልን ብለን ዱዓ ማድረግ ተገቢ ነው። በእያንዳንዷ ቅጽበት ስጁድ ላይ ሆነን ስንሄድ ስንቀመጥ እስላማዊ አዝካሮችን እያልን ወደ አላህ መመለስ ተገቢ ነው ማለት ነው። ወየድዑ ልዓብዱ ረበሁ ተባረከ ወተዓላ ሙተዘልለን ኢለይህ አን የርፈዐ ዐንሁ ወዐን ወጠኒህ ወኡመቲህ አልበላእ ወልወባእ። ይሄ ግድ ነው። ያ ሐዩ ያ ቀዩም ያ በዲዐ ሰማዋት ወልአርድ ያ ዘል ጀላሊ ወልኢክራም اغفر لنا الذنوب التي تحل النقم واغفر لنا الذنوب التي تغير النعم واغفر لنا الذنوب التي تورث الندم واغفر لنا الذنوب التي تحبس القسم واغفر لنا الذنوب التي تهتك العصم واغفر لنا الذنوب التي تنزل البلاء واغفر لنا الذنوب التي تعجل الفناء واغفر لنا الذنوب التي تديل الأعداء واغفر لنا الذنوب التي تقطع الرجاء واغفر لنا الذنوب التي ترد الدعاء واغفر لنا الذنوب التي تمسك غيث السماء واغفر لنا الذنوب التي تظلم الهوى واغفر لنا الذنوب التي تكشف الغطاء እያልን ወደ አላህ መመለስ አለብን። ብዙ ዱዓዎች አሉ፣ ብዙ መእሱራቶች አሉ። ኢንሻአላህ እነሱን መሐፈዛችን እንኳ ቢቀር እያነበብን ደጋግመን ወደ አላህ መለመን ተገቢ ነው። ኢንሻአላህ በነገው ፕሮግራሜ ላይ 10 ወስያዎችን የነቢዩን ዓለይሂ ሰላቱ ወሰላም የዱዓ ፈውሶችን፣ ቁርአናዊ ፈውሶችን ይዤላችሁ ቀርባለሁ። ዛሬ ላይ ግን ዱዓ ትልቅ ውጤት እንዳለውና በላአን የምንመልስበት ብቸኛው መሳሪያችን እሱ እንደሆነ፣ ባጢኒ የሆነ ትልቅ አላህ ላይ የመመርኮዝ ውጤት እንደሆነ ማመን ሌላው መፍትሄያችን ነው። በተለይ በተለይ ነቢዩ ዓለይሂ ሰላቱ ወሰላም አላሁመ ኢና ነዑዙ ቢከ ሚን ዘዋሊ ኒዕመቲክ ይላሉ። እንግዲህ ጸጋህ ከመወገድ፣ ወፉጃአቲ ኒቅመቲክ ድንገተኛ የሆነ በቀል ማለት ነው። ወተሐውል ዓፊየቲክ ጤና ከማጣት፣ ወጀሚዕ ሰኸጢክ ካጠቃላይ ካንተ ቁጣ ባንተ እጠበቃለሁ ይሉ ነበር። ይሄ እኮ ትልቅ የአላህ ቁጣ ነው። የብዙዎች ኒዕማ እኮ ተወግዷል። በአሁን ሰዓት በድሎት ተንቀባረው በቅንጦት የሚኖሩ ሰዎች ናቸው እኮ ይህ አደጋ የመጣባቸው። የሰለጠነው ዓለም እኮ ነው ይሄ ጉድ የመጣበት። እኛ እኮ ምንም የሌለን ሰዎች ነን። ህይወታችን ከእጅ ወዳፍ የሆነ፣ አንዲት መከራ ብትመጣ ብዙ ነገራችን የሚቆም፣ በቅጡ በኃይለኛው የምንፈተን ሰዎች ነን። እኛ ወደ አላህ ያልተዋደቅነውን ማን ሊዋደቅ ነው? የመጨረሻ below sea level ከወለል በታች የሆነ ህይወት የምንገፋ ሰዎች ነን። ሁሉም በቤቱ ቢሰተር ብዙ የሚጎልበት ነው። ብዙ ቤተሰብ የሚራብበት ነው። ይሄው ማለት ደግሞ በብዙ ሰው ተቅዋ ላይና ኢኽላስ ላይ ትልቅ ፈተና የሚመጣበት ጉዳይ ነው። ዛሬ ላይ ተቅዋችንን ኢኽላሳችንን ወላሂ በደንብ ካልገነባናት፣ ተውሂዳችን ካለመለመ ወላሂ በዘይትና በስንዴ ዲናቸውን እንደሸጡት ሰዎች ነው። አሁንም በዚህ በላ በዚህ ችግር የምንሸጠው ዲናችንን ስላልተፈተን ነው። ብንፈተን ወላሂ ብዙዎቻችን ከአላህ መንገድ እንወጣለን። ይሄ እንዳይሆን ዛሬ ላይ ልቦቻችንን ወላሂ ተቅዋ እናጠጣቸው፣ የአላህን ፍራቻ እንዲለማመዱ እናድርጋቸው፣ ተውሂድ ቀለባቸው እንዲሆን እንስራ። ስለዚህ ዓፊያን ሁሌም ሰላም መሆንን አላህን መጠየቅ ዱዓ ማድረግ አለብን። ሰላም ስንሆን ነው ብዙ ነገራችን የሚረጋገጠው። እኛ የሰው ልጆች ደካማ ነን፣ አንችልም። በብዙ ነገር ከምንፈተነው ይልቅ በጤና የምንፈተነው ከባድ ነው። ብዙ ነገራችንን ያሳጣናልና ይሄን መከራ አላህ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ሰሉላህ አልዓፍወ ወልዓፊያ ይላሉ። አላህን ነጋያነትንና ጤናን፣ ሰላም መሆንንና ጤና መሆንን ጠይቁት ይላሉ። ፈኢነ አሐደን ለም ዩዕጠ ባዕደ ልየቂን ኸይረን ሚን አልዓፊያ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው አልተሰጠም አሉ ስጦታ ባዕደ ልየቂን ኸይራ ሚን አልዓፊያ፣ ከየቂን ቀጥሎ በአላህ ላይ የሆነ እርግጠኛ የሆነ እምነት፣ ያ ማለት ተውሂድ ነው፣ ያ ማለት ተቅዋ ነው፣ ያ ማለት ኢኽላስ ነው፣ ያ ማለት ትክክለኛ ተወኩል ነው የቂን። ይሄንን ከመሰጠት ቀጥሎ ትልቅ ስጦታ ያለም እንደ ጤና አሉ ዓፊያ። አላህ ዓፊያ ያድርገን። ወላሂ እንደ ቀላል እንዳናየው አላህን መማፀን ዱዓ ማድረግ ተገቢ ነው ማለት ነው። ከዚሁ ከዱዓ ጋር ከአራተኛው ውስጣዊ መፍትሄያችን ልባዊ መፍትሄያችን አስባብ አልባጢና ጋር ተያይዞ ሌላው የሚነሳው ጉዳይ ዚክር ነው። አላህን ማስታወስ ተገቢ ነው። ዱዓ ማድረግ አንዱ አላህን የማስታወሻ መንገድ ነው። ومن أعظم أسباب رفع البلاء والوباء ذكر الله عز وجل، فالذكر منشور الولاية الذي من أعطيه اتصل ومن منعه عزل، وهو قوت القلب السائرين الذي متى فارقها صارت الأجساد لها قبورا ይላሉ። ዚክር የልቦቻችን ቀለብ ነው። ልቦቻችን ሁሌም ትክክለኛ የሚያስቡት በትክክለኛው መንገድ የሚጓዙት በዚክር ስናለመልማት ነው። በዚክር የለመለመች ልቦና ሁሌም ሀዲዷን አትስትም። አለበለዚያ ትክክለኛውን ዚክር ያልተቀለቡ ልቦች ቀብር ማለት ነው። በቃ ቀብር ነው የሚሆኑት። ጸጥ ያለ ማለት ነው። ወሕሽ ጫካ፣ ጭካኔን፣ ሽርክን፣ ቢድዓን፣ የተለያዩ ፋሒሽ ነገሮችን የሚያስቡ የቆሻሻ ቦታ መናኸሪያ ነው የሚሆነው ልባችን ዚክር ካልቀለብ ነው ማለት ነው። ዚክር በውስጡ ትልልቅ ነገሮችን አላህን ማስታወስ ስለሆነ ማለት ነው። እና ኢንሻአላህ ይሄንን ትልቅ መከራ ይሄንን ትልቅ ችግር የምንሻገርበት ሌላው ትልቁ መድኃኒታችን ዚክር ነው ማለት ነው። ኢንሻአላህ የተለያዩ ዚክሮች አሉ ለእንዲህ አይነት ችግሮች መድኃኒት የሆኑ፣ ኢንሻአላህ እነሱን በሚቀጥለው ፕሮግራም ይዤ እቀርባለሁ ማለት ነው። فعلى المسلم أن يحصن نفسه بذكر الله تعالى. شرع الإسلام للمسلم أذكارا كثيرة مستغرقة كل أوقات في ليله ونهاره، في صباحه ومسائه، فينبغي أن يبقى العبد مرتبطا في كل لحظة بخالقه، يحتمي من كل شر بحماه، ويتحصن بعظمته وأسمائه، ويستعين به على أمور دينه ودنياه. ይሄ ነው ሰውየው አዝካር ላይ ጠንካራ መሆን አለበት። በጧት በማታ ሲንቀሳቀስ ሲሄድ፣ في حركاته وسكناته ሲቀመጥ ሲንቀሳቀስ ሁሌም አላህን እያስታወሰ መሆን አለበት። ምላሱ በዚክር መርጠብ አለበት። ዚክር እኮ ቀላል ነገር አይደለም ወላሂ። ደረጃው እንዲህ በቀላል የምናየው ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ጅሃድ ገብቶ አንገት ለአንገት ከመቃላት የበለጠ ትልቅ ዋጋ ያለውን አልነግራችሁም ወይ ብለው ከገለጹት ውስጥ ነው። ወርቅና ብር ከመመጽወት በላይ ማለት ነው። እንደ ቀላል እንዳናየው ይሄንን ትልቅ ችግር የምንጋፈጥበትና ልቦቻችን በተቅዋ የሚደነድኑበት እንዲህ አይነት አስደንጋጭና አስፈሪ ወቅታዊ ችግሮች ሲከሰቱ ልቦቻችን በተቅዋ መድረክ ላይ ቀጥ ብለው እንዲቆሙ ከሚያደርጉን የአላህ ስብሓነሁ ወተዓላ ትልልቅ ስጦታዎች፣ ትልልቅ መፍትሄዎች ውስጥ አንዱ ዱዓ ነው፣ ዚክር ነው፣ አላህን ማስታወስ ነውና ኢንሻአላህ በዱዓ እንዳንረሳሳ ዱዓ ማድረግ ሁሌም ዚክር ማድረግ ተገቢ ነው። ዚክር ለአሁን ችግር ብቻም ሳይሆን ለማንኛውም ችግር። ብዙዎቻችን እንቅልፍ የለኝም፣ ቁርአን ልቀራ ስል በቃ የሚፈታተነኝ ነገር አለ፣ በጣም ሁሌም ጭንቀት ውስጥ ነኝ፣ መከራ ከኔ አይጠፋም፣ ሁሌም ማዘንተኛ ነኝ፣ ደስታ የለኝም፣ ያመኛል፣ ቆረጥመኛል፣ ይፈልጠኛል፣ ይሄን ያረገኛል የምንል ሰዎች አለን። እስኪ ዚክርን በትክክለኛ ተቅዋ በትክክለኛ ተወኩል ላይ ሆነን እንቅረው፣ እናሐፍዘው፣ እንበለው። እስኪ ስንቶቻችን ነን አዝካር ሰባሕና ወልመሳእ የምንል? ስንተኛ ስንነሳ ዚክር አድርገን አላህን ለምነን አላህን ተውባ ጠይቀን የምንተኛ? ይሄን ራሳችንን እንጠይቅ። ኢንሻአላህ ይሄ ሌላው መፍትሄ ነው። የመጨረሻው መፍትሄያችን እንግዲህ አምስተኛው አስባበል ባጢና ማለት ነው። አምስተኛው መፍትሄያችን ሌላው ኢንሻአላህ የመጨረሻው በዛሬው ፕሮግራሜ ማለት ነው የመጨረሻ መፍትሄ ብዬ እንግዲህ ዑለሞቻችንን ባስቀመጡት መሰረት እስልምናችንም አንድ አደጋ በሚከሰት ጊዜ መፍትሄ ብሎ ያስቀመጠው ሌላው አምስተኛው መፍትሄ ምንድን ነው? ወሚን አስባቢ ወሚን አዕዘሚ ሱቡሊ ረፍዒ ልበላኢ ወልወባእ አተውበቱ ኢለላህ፣ አተውበቱ ኢለላህ ዐዘ ወጀል። ተውባ ብዙዎቻችን የዘነጋ ነው። ወንጀሎቻችን ላይ still እየተጨማለቅ እነዚያ ወንጀሎች እኛ ጋር ከመዘውተራቸው የተነሳ የዕለት ከዕለት ስራዎች ሆነዋል፣ ተዘንግተዋል ወንጀልነታቸው። እስኪ እኔ ወንጀሎቻችንን በቀን ስንትና ስንት ሰው እናማለን፣ የስንትና ስንት ሰው ህይወት እናበላሻለን። ወደ አላህ እንመለስ፣ ተውባ እናድርግ። ድንገት እኮ መሞት አለ። ድንገተኛ ሞት እኮ እጅግ በጣም እየበዛ ነው። ብዙ ድክሮች አሉንና ወደ አላህ እንመለስ። ፈኢነ መዕስየተ አላህ ተዓላ ቱዚሉ ኒዓም፣ ጸጋን ታስወግዳለች። አላህን ማመፅ፣ አላህን መወንጀል ብዙ ኒዕማን ነው የሚያስወግደው። አላህን ስትወነጅሊ ከስራሽ ትፈናቀያለሽ። አላህን ስትወነጅሊ ባልሽ ይፈታሻል። አላህን ስትወነጅሊ ገንዘብሽ በረካ አይኖረውም። አላህን ስትወነጅሊ ዒባዳ ራሱ አይጣፍጥሽም። ሶላት መስገድ አትፈልጊም። ጾም መጾም አትፈልጊም። በቃ ስድ ነው መሆን የምትፈልጊው። አላህን ስትወነጅል ሁሌም ጨካኝ ነው የምትሆነው። አላህን ስትወነጅል ሁሌም ድሃ ነው የምትሆነው። ሪዝቅ አይኖርህም፣ በረካ አይኖረውም ገንዘብህ። ዛሬ ትሰሪያለሽ፣ በምን እንደጠፋ አታውቂውም። ሁሌም ወጪ ነው የሚሆነው። ሁሌም ነጋ ጠባ ሐኪም ቤት፣ ጤና አይኖርሽም። ቱዚሉ ኒዓም ጸጋን ታስወግዳለች ማለት ነው። ወቱሒሉ ኒቀም የአላህን ቁጣ የአላህን በቀል ነው እኛ ላይ የምንታሰፍረው። በቃ ወንጀል ይኸው ነው። ዚና የሚሰራ ሰው ገና ፊቱ ያስታውቃል፣ የገረጣ ነው፣ ወዝ የለውም፣ ደስተኛ የለውም፣ እንቅልፍ የለውም፣ በህይወቱ ደስታን አያገኝም። ሁሌም ብስጩ ነው፣ እንደተበሳካ ነው የሚኖረው። ለቅጽበት ዝም ብሎ እርካታ ትንሽ ዝም ብላ የውሸት ማለት ነው፣ ሸይጣን እየሆነች ሊኖረው ይችላል። ከዚያ በኋላ ግን ሁሌም ጸጸት ውስጥ ነው። አእምሮው ሁሌም እንደ ደማ እንደቆሰለ ነው የሚሆነው ዚና የሚሰራ ሰው ማለት ነው። የአላህን ቁጣ እኛ ላይ እንዲሰፍር ታደርጋለች ማለት ነው ወንጀል። ወማ ዛለት ዐኒል ዐብድ ኒዕመቱን ኢላ ቢዘንቢን፣ የአንድ ሰው ጸጋ የአንድ ሰው ሪዝቅ አይወገድም በወንጀሉ ቢሆን እንጂ። ለምን? وما ربك ቢظላሚን ሊልዓቢድ ብሏል አላህ እኮ ብሏል ቁርአኑ ላይ። وما ربك ጌታህ አይደለም ቢظላሚን ሊልዓቢድ ለባሪያው በዳይ አይደለም። አላህ አረጋግጧል። ማረጋገጫ ዋስትና ሰጥቶናል አላህ በሱረቱል ፉሲለት አንቀጽ 46 ላይ አለቀ። ጌታህ በዳይ አይደለም አለ። እኛው ራሳችንን የምንበድለው እኛው ራሳችንን እያጠፋን ያለነው ማለት ነው። ስለዚህ እኔ ገንዘብ አይበረክትልኝም፣ በትዳሬ ደስተኛ አይደለሁም፣ ገለመሌ ብዙ የምናቀርባቸው ችግሮች አሉ። እነዚያ ችግሮች የወንጀሎቻችን ውጤቶች ናቸው ማለት ነው። ወላ ሐለት ቢሂ ኒቅመቱን ኢላ ቢዘንቢን፣ አንድ ሰው ላይ አደጋ አይደርስበትም በወንጀሉ ሰበብ ቢሆን እንጂ ማለት ነው። ከማ ቃለ ዓሊዩ ብኑ አቢ ጣሊብን ረዲየላሁ ዐንሁ ማ ነዘለ በላኡን ኢላ ቢዘንቢን፣ ወንጀል አንድ ሰው ላይ አይወርድም፣ አንድ ሰው ላይ አደጋ ያጋጥመውም በወንጀሉ ምክንያት ቢሆን እንጂ። ወላ ሩፊዐ ኢላ ቢተውበቲን፣ የአደጋ ደግሞ የሚነሳው ወደ አላህ በመመለስ በተውባ ቢሆን እንጂ ይላሉ ዓሊ። ስለዚህ ይሄ መከራ ወደኛ የመጣው በራሳችን ወንጀል ነው። እራሳችን በእጃችን ያመጣነው ነው። ይሄ ቁርአኑም አረጋግጦታል። በሱረቱ ሹራ አንቀጽ 30 ላይ አላህ ምን ይላል? ቃለ ረቡና ጀለ ወዓላ ወማ አሳበኩም ሚን ሙሲበቲን፣ ከአደጋ ከመከራ ያገኛችሁ፣ ይሄው በላኡ መጥቷል እኮ ወረርሽኙ ማለት ነው። ፈቢማ ከሰበት አይዲኩም፣ እጃችሁ በሰራችሁ ነው ይላል። አላሁ አክበር። እራሳችን በሰራ ነው። እንደዚህም ሆኖ ግን አላህ አዛኝ ነው። ወየዕፉ ዐን ከሲር፣ ብዙውንም ደግሞ አላህ ይቅርታ ይላል። እንደው እግር በእግር እያንዳንዷንማ ስንዝር በስንዝር ቢከታተለን ወላሂ አንድም ሰው ምድር ላይ አይቆይም። የእኛ ጌታ ግን አዛኝ ነው፣ ብዙውን ይቅር ይለናል ማለት ነው። እንደው በግለሰብ ደረጃ ከጠዋት ጀምረን እስከ ማታ ድረስ የእያንዳንዳችንን ስራ ብንከታተል ወላሂ ለደቂቃ እንኳን የምንቆይ ሰዎች አይደለንም ምድር ላይ። ግን አላህ አዛኝ ነው፣ እድል ይሰጠናል። ይሄን እድል እንጠቀምበት። ወደ አላህ እንመለስ፣ ተውባ እናድርግ። ሓላችንን ማስተካከልና ራሳችንን መቀየር ያስፈልጋል። አላህ በሱረቱል አንፋል አንቀጽ 53 ላይ ذلك بأن الله لم يكن مغيرا نعمة أنعمها على قوم حتى يغيروا ما بأنفسكم وأن الله سميع عليم. ذلك بأن الله لم يكن مغيرا نعمة أنعمها على قوم. አላህ እኮ አዛኝ ነው። ጸጋውን ዝም ብሎ አይደለም ከኛ ላይ የሚያነሳው፣ እኛ ችግር ስናመጣ ነው። ገበሬው አርሶ አደሩ እቅቤ ውስጥ ሙዝ እየቀላቀለ ሲያመጣ ይሄ ትልቅ ወንጀል ነው። ራሱ ህይወት ላይ ነው አደጋ እየፈጠረ ያለው፣ ራሱ አደጋ ላይ። ለምን? እዚያ አላህ የሰጠው ኒዕማ ላይ ሌላ ወንጀል ፈጸመበት ማለት ነው። አላህ ሪዝቁን ያነሰዋል። ራሳችንን እኛ ሓላችንን ማስተካከል አለብን። ያለንበትን ሁኔታ ማስተካከል ተገቢ ነው ማለት ነው። ظهر الفساد في البر والبحر بما كسبت أيدي الناس። الله أكبر። ሰማይ ምድሩን እኮ ነው ወንጀል ያጥለቀለቀው በአሁን ሰዓት። ظهر الفساد في البر والبحر እኮ አለ አላህ። በባህር በየብሱ ወንጀሉ ግልጽ ሆኗል አለ። الله أكبر። ዚና እኮ በአደባባይ እየተሰራ ነው። እነ ቁማር፣ እነ ኸምር፣ እነ ሪባ እውቅና ተሰጥቷቸው ፖሊሲ ተቀርጾላቸው እኮ ተግባራዊ እየተደረጉ ነው። ታዲያ እንዴት የአላህ ቅጣት ተግባራዊ አይሆንም? ይህ እኮ አላህ የሚጠላው ስራ ነው። እና እነዚህ ነገሮች ስላሉ ፈጥነን የራሳችንን ሓል ማስተካከልና ወደ አላህ መመለስ አለበት። አንድ ትልቅ ነቢያዊ ሐዲስ ላቅርብና ኢንሻአላህ የዛሬውን ፕሮግራሜን እጨርሳለሁ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ትልቅ ሐዲስ ይነግሩናል። አላሁ አክበር። የእኛ ነቢይ እኮ ዘመን ተሻጋሪ ናቸው። እውነተኛ ትክክለኛ ነቢይ ናቸው። በዚያን ጊዜ በነበሩበት ዘመን ሆነው የዛሬውን ሁኔታ ያዩ ነው የሚመስለው ሐቂቃ። እስኪ ላቅርብላችሁ ሐዲስ። ወላሂ ለዚህ መከራ ለዚህ ችግር መከሰት ትልልቅ ትልልቅ ወንጀሎች ነቢዩ ይጠቁምናል። وقد أخرج أبو داود في سننه من رواية ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال። ኢብን ዑመር አቡ ዳውድ ላይ በተላለፈ ሐዲስ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ ብለው ነው የሚያቀርቡት። ኢዛ ተባየዕቱም ቢልዒና፣ ሽወዳ ባለበት ሁኔታ ስትገበያዩ አሉ። የዘመኑን ገበያ ይውልኝ እንግዲህ በከፍተኛ ሁኔታ ማምታታት ያለበት ነው። ወአኸዝቱም አዝናበል በቀር፣ የከብቶችን ጅራት ስትይዙ። ይሄ ቅኔው አነጋገር ነው። ሁሉም ሀብት ላይ ነው ሩጫው። በሬ ላድልብ፣ ሶላት አይሰግድም። በሮቼን ልንዳ፣ ፍየሎቼን ልንዳ፣ ይችን ፍየል ሽጬ ይችኛይቱ ብትበዛልኝ፣ እነዚህን አድልቤ፣ ይህንን ከሌ ገበያ ሽጬ። አላሁ አክበር። ሁሉም ነፍሴ ነው። ሶላት የለ፣ ዒባዳ የለ፣ ተውሒድ የለ። ወረዲቱም ቢዘርዕ፣ እርሻን ስትወዱ በቃ ሁሉም ከስቤ፣ ገንዘቤ፣ ንብረቴ፣ በጎቼ፣ ላሞቼ፣ መኪናዬ፣ ፎቄ፣ ንግዴ፣ ሱቄ ሆነ። ያውም ማምታታት የተሞላበት ማለት ነው። ወተረክቱሙል ጅሃድ፣ ጅሃድን ስትተው፣ ለአላህ ዲን መዋደቅን፣ በአላህ መንገድ ላይ ቀጥ ማለትን፣ ለተውሂድ መስራትን ስትተው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ውጤቱ ምን ይሆናል? ሰለጠ ላሁ ዓለይኩም ዙለን፣ መዋረድን ይሰልጥባችኋል አሉ። እናንተ ላይ እንዲወድቅ ያደርጋል። ዙል መዋረድ። ይህ እኮ ነው መዋረድ ራሱ የወረርሽኝ። ይኸው ተዋርደናል እኮ የአላህን ቃል ኪዳን ስላልፈጸም፣ የአላህን ሐቅ ተግባራዊ ስላደረግን አላህ እየቀጣን ነው። ዙል እኮ ቅጣት ነው፣ ውርደት ነው። ላ የንዚዑሁ ሐታ ተርጅዑ ኢላ ዲኒኩም፣ ይሄንን ውርደት ይሄንን መከራ አያነሳውም ወደ ዲናችሁ እስከምትመለሱ ድረስ ይላሉ። ተውባ አድርገን ወደ አላህ መመለስ አለብን። ሹፉ ይሄን ሐዲስ፣ ይሄን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያለንበትን ሐል ቁጭ የሚያደርግ ነው። ካላችሁበት እስካልተመለሳችሁ ድረስ ሁሌም ወራዶች ናችሁ እያሉ ነው። በገንዘባችን፣ በጤናችን፣ በሁሉ ነገራችን የተዋረድንን እኛ ተውሂድን እስካልያዝን፣ የአላህን መንገድ ቀጥ አድርገን እስካላቆምን ድረስ ማለት ነው። አላህ አላህ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህን ምክር እየመከሩን ያሉት።
والحديث حديث صحيح صححه الألباني في صحيحه سنن أبي داود وفي السلسلة الصحيحة وفي غيرهما። ሰሒሕ የሆነ ሐዲስ ነው። እንጠቀምበት፣ ተውባ እናድርግ፣ ወደ አላህ እንመለስ ለማለት እወዳለሁ።
በአጠቃላይ እንግዲህ እነዚህ አምስት መፍትሄዎች አስባበል ባጢና ውስጣዊ መፍትሄዎች ናቸው። ከውስጣችን አመንጭተን አላህ ስብሓነሁ ወተዓላን የምንማጸንበት፣ ራሳችንን የምናስተካክልበት፣ ተውሂዳችንን አስተካክለን ወደ መፍትሄ የምንገባበት እንደሆነ ሁላችሁም መርሳት የለባችሁም ማለት ነው። አላህ ስብሓነሁ ወተዓላ ትክክለኛ ተውበትን ሰጥቶ ከዚህ መከራ ከዚህ ችግር የምንወጣበትን እድል አላህ ይስጠን እላለሁ። ባላችሁበት የአላህ ስብሓነሁ ወተዓላ ጥበቃ አይለያችሁ። አላህ ዓፊያችሁን ይጠብቅላችሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም።